እኔ የምሰራው ከአንድ ሽማግሌ ጋር ነው። ይሄን ጽሁፍ በደንብ አድርጌ አንብቤዋለሁ። So ቪዲዮ እንዳይረዝም ቀጥታ ወደ ሀሳቤ ልግባ። Like እናንተ አንብቡት። እናንተ ብትሆኑ በእሷ ቦታ ምን ታደርጋላችሁ? እኔ ብሆን በእሷ ቦታ ምን እንደማደርግ መጀመሪያ ልንገርሽ። እኔ ብሆን የማደርገው፣ እኔ ከድሮም ጀምሮ አሁን እስካለሁበት ሰዓት ድረስ በምግብ ቀልድ አላቅም። በምግብ፣ በመጠጥ፣ ራሴን በመንከባከብ ቀልድ አላቅም። እኔ አረብ ሀገርም ከመምጣቴ በፊት ኢትዮጵያም እያለሁ ማለት ነው፣ የራሴንም ስራ ስሰራ፣ ተቀጥሬም ኢትዮጵያ ስሰራ ቅድሚያ ለራሴ ነው የምሰጠው። ከምንም እና ከምንም በፊት ራሴ ላይ ነው ማተኩረው እኔ ድሮም ጀምሮ እና እንኳን አይደለም አረብ ሀገር ማለት ነው። ስለዚህ እኔ በአንቺ ቦታ ብሆን መጀመሪያ ላይ ምግብ እንዲያመጡ ነግራቸዋለሁ። ምግብ ካላመጡ direct ቢሮ ቀይራለሁ። ምክንያት ካልሽኝ ቢሮ የምቀይርበት ምግብ ከሌለ ስራ እንኳን ባይኖር አንቺ ትደክሚያለሽ። በነገራችን ላይ ሽማግሌዎች ቤት መስራት ስራ አይበዛም እንጂ በጣም ብዙ process አለው። የእነሱ process በጣም ብዙ ነው። እኔ ቤሩት በምሰራ ጊዜ ሰዎቼ ልክ በሙቀት ጊዜ ወደ ገጠር እንሄዳለን። እዛ ሽማግሌዎች ጋር የሚሰሩ የኛ አበሾች እህቶች አሉና እነሱን ሁላ የሚያጥቡ እህቶች አውቃለሁ። እነሱን ሁላ እያነሷቸው፣ ለሁለት እያነሷቸው መቀመጫቸው ላይ እንደዚህ የሚገፋው እንትን አለ አይደል? እሱ ላይ የሚያስቀምጧቸው አውቃለሁ ማለት ነው። ስለዚህ ያንን ሁሉ ስራ አንቺ ባለሽበት አሁን እንደዛ ምሰሪ ከሆነ፣ አንቺ ሻወር የምታስወስጂ ከሆነ፣ አንቺ እያነሳሽ እንደዚህ ጋሪው ላይ የምታስቀምጭ ከሆነ፣ እግሯን ራሱ እንደዚህ ከፍ አድርገሽ እንድትቀመጥ የምታግዣት ከሆነ በጣም ነው የሚያቅትሽ፣ በጣም ነው የሚደክምሽ። ስለዚህ እኔ ብሆን ምንድነው ማድረገው? ያንን ነው ማድረገው። እናንተ ብትሆኑ ምን ታረጋላችሁ? የኔ ቻናል ቤተሰቦች እህቶቼ፣ እናንተ ለዚች እህታችን ምን ትለዋታላችሁ? ምን ትመክሯታላችሁ? እሷም ደግሞ ወደ ኢትዮጵያ መሄድ አልፈልግም እያለች ነው። ለምንድነው ወደ ኢትዮጵያ መሄድ የማትፈልጊው? እስቲ በግልጽ ጻፊ። ማለት እዚህ ጋር family ነን፣ ምንም ችግር የለውም። በግልጽ ጻፊ። ብር አላስቀመጥሽም፣ ገንዘብ የለም account ውስጥ፣ ለምንድን ነው መሄድ የፈራሽው? ሰዎቹ ወደ ኢትዮጵያ እንዳያሳፍሯት ትፈራለች። ገና 5 ወር ነው የቀረኝ። Already 2 ዓመቷን ልጨርስ 5 ወር ነው የቀራት። 5 ወር ማለት ደግሞ ይደርሳል። ይሄ comment ራሱ ከተጻፈ almost አንድ ወር አይሆነው፣ እንደዛ ይሆነዋል። አሩ ነው ይሆነዋል ይመስለኛል። ወደ ታች ወርዶ ነበረ ቪዲዮ ጋር። እና ለምንድን ወደ ኢትዮጵያ መግባት የፈራሽው? ኢትዮጵያ መግባት እንደዚህ ያስፈራል እንዴ? ነው ገንዘብ አላስቀመጥሽም? ምንድን ነው ምክንያትሽ? Comment አድርጊ። እናንተ ደግሞ ምን ምን ታድርግ እስቲ ምን ትመክሯታላችሁ? እቺ ሰው እንግዲህ 2 ዓመት ሊሞላት ነው፣ አቅም አንሶኛል ብላለች። Comment ኡ ላይ እንዳነበባችሁት በጣም አቅም እንዳነሳት፣ ኢትዮጵያ ደግሞ መግባት እንደማትፈልግ፣ ሰዎቿ ደግሞ በድንገት እንዳያሳፍሯት እየፈራች ነው። ምንድን ነው እናንተ ብትሆኑ የምታደርጉት? አሁን ይህን ቪዲዮ የምታይ እህት አንቺ ብትሆኝ ምንድን ነው የምታደርጊው በእሷ ቦታ? እኔ በእሷ ቦታ ብሆን ብለሽ የምታስቢው comment አድርጊ። ምክንያቱም እሷ ከዛ comment ተምራ ራሷን አጠንክራ ወደ ኢትዮጵያ መግባት ከሆነ ሌላ መንገድም ካለ መፍትሄ እንድታገኝ ማለት ነው። መፍትሄ መፈላለግ መቻል አለብን እርስ በራሳችን። የሚችል በ comment፣ የማይችል ደግሞ ቪዲዮ like እያደረገ ለሌላ ሰው እየደረሰ፣ የሚያውቅ ሰው ደግሞ comment አድርጎ ለእህቶቻችን እርስ በርስ መተጋገዝ አለብን ብዬ አስባለሁ። ስለዚህ ምግብ ቀልድ አላውቅም። እኔ በምግብ ቀልድ አላውቅም። ስለዚህ አሁንም ወደፊትም የምነግራችሁ ነገር ምግብ ላይ ጭራሽ አትቀልዱ። ይኸውላችሁ ምግብ ከሌለ እሺ መኝታ እንኳን እኔ ማታ ማታ እየዘረጉ ጠዋት ጠዋት እየጠቀለሉ እያነሱ እየተኙ የሚሰሩ ልጆች አውቃለሁ። ተመስገን ብለው እሺ መኝታ እንኳን እንደዛ እያረግሽ ልትተኝ ትችያለሽ። ግን እየራበሽ አንቺ እኮ ምግብ አልበላሽም ማለት እኮ አቅም የለሽም፣ በቃ አቅም አጥተሻል። ነካ ቢያደርጉሽ እኮ እዛ ማዶ ሄደሽ ነው የምትወድቂው። አንቺ ከወደቅሽ እኮ ማንም ያነሳሽ የለም። ከታመምሽ እኮ ማንም የሚመለከትሽ የለም። ዛሬ የሚወዱሽ አሰሪዎች፣ የሚወዱሽ ቤተሰቦች፣ የሚወዱሽ የትኛውም ሰው አንቺ ጤነኛ ስለሆንሽ ነው። ጤነኛ ካልሆንሽ ማንም አይፈልግሽም። እመኚኝ፣ የትኛውም ሰው እናት አባት ሊሆን ይችላል። ከዛ ባለፈ የትኛውም ሰው even ፍቅረኛ፣ ባል የሚባሉት ወዘተ ቃላቶቹ ራሱ አንቺ ጤነኛ ስትሆኝ ነውና በምግብ አትቀልዱ አረብ ሀገር ስትሰሩና ቪዲዮዎችን share እያደረጋችሁ አረብ ሀገር ላሉ እህቶች እናንተ ምናልባት እናውቀዋለን ብላችሁ የምታስቡት ነገር ዛሬ ላይ እኔም ቪዲዮ ስቀርጽ በጣም ብዙ እህቶች ወደ አረብ ሀገር እየተሰደዱ ነውና አዳዲስ ምንም ቋንቋ የማያውቁ እየተሰደዱ ነው። ስለዚህ ለእነሱ ትምህርት ይሆናል እዚህ ቻናል ላይ የሚለቀቀው ትምህርት ማለት ነው። ስለዚህ ቻናሌን subscribe አድርጉ፣ ቪዲዮን ደግሞ like አድርጉ። ሀሳብ አስተያየት ካላችሁ comment አድርጉ። ቢስተካከል ብላችሁ የምታስቡት ነገር ካለ comment አድርጉ። ሀሳብ አስተያየት ስለምቀበል ማለት ነው። እኔን ደግሞ በግል ማግኘት የምትፈልጉ ካላችሁ description ላይ ቴሌግራም ቻናሌ ስላለ እሱን link ተጭናችሁ ቴሌግራም ላይ ልታገኙ ትችላላችሁ። ለእህታችን የምትሉትን comment comment አድርጉላት። ከዛ ደግሞ እኔ ደግሞ እንደዚህ ብታረጊ ብዬ የማስበውን ደግሞ ከእናንተ comment ተነስቼ ከራሴም ተነስቼ በሌላ ቪዲዮ እሰራላታለሁ። Comment ኣችሁን እንጠብቃለን። መልካም ጊዜ።